ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ፣ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ነቢያትን፣ ሐዋርያትን፣ ጳጳሳትን፣ ሰማዕታትን፣ ምዕመናንን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ሙሴ በደብረ ሲና ያያት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅን ድንግል ማርያም ትመስላለች። አንድም መመሳሰል የጋራ ከሆነ ብሎ ትመስል ዕፅ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ዕፀ ጳጦስ ድንግል ማርያምን ትመስላለች።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የነሳ ነው ሰው የሆነ፣ ከእሷ ሰው የሆነ ድንግል ማርያም ዕፅን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ድንግልን ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ አለ ተገኝታለች ኑራለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል።
አምላክ ዘበአማን መጽአ ወአድኀነነ።
ሰው ሆኖ ያዳነን አለ። የባሕርይ አምላክ እሱ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፋ በነፍስ በሥጋ እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
እስመ ሣህልኪ ኮነ ላዕለ ኩልነ ሲል ነው። ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሁኗልና ይከውን ይሆናልና ይኩን ይሆን ዘንድ አንድም ይሁን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ትምክህተ ኩልነ ድንግል።
ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ በዕልወት ዘገብረት ብእሲት በላትም ዕፅ።
ብእሲት በላትም ዕፅ ሔዋን ዕፀ በለስን በልታ ባደረገችው ስህተት አመፅ ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ዘበእንቲአሃ ተስዕረ በእሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም ትምክህተ ኩልነ የሁላችን መመኪያ ናት። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። አንድም ሔዋን ምን አደረገች ቢሉ በላትም ዕፅ ሔዋን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ስለዚህ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ምክንያት ዳግመኛ የገነት ደጅ ተከፈተልን። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ነው። ቀድሞ ለመግባታቸው ኋላ ተመልሰው መግባታቸውን ዳግመ አለ። ወአግዓዞ ለሱራፊ ዘውስተ እዴሁ ኲናተ እሳት ሰይፈ እሳት ወአእተተ እምእዴሁ ኲናተ እሳት እንዲል።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥመዋል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም ዕፀ ሕይወት አለ የተባለ እኛን ስለ መውደዱ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአበላባላቸው ተርጉመውታል። ዮሐንስና ሳዊሮስ ትንሣኤ ብለው፣ ማር ይስሐቅ ፍቅር ብሎ፣ ቅዱስ ኤፍሬም ሥጋው ደሙ ብሎ ተርጉመውታል። ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት አይቻልምና። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበረና።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
መለወጥ ሳይኖርበት በመለኮቱ ቅድመ ዓለም የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
እሱ ከአብ አንድነት ሳይለይ መጥቶ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እርሷም እርሱን ከወለደችው በኋላ ድንግልናዋ አልተለወጠምና።
ወበእንተዝ
ሳይለወጥ፣ ማኅተመ ድንግልናዋ ሳይለወጥ ኑራለችና።
ወበእንተዝ ግሁደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ አለ በእውነት ወላዲተ አምላክ እንደሆነች በጎላ በተረዳ ነገር አለ ታውቋል እና ስለ እሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው አለ ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ርቀት ኦ ምን ይረቅ ምን ይጠልቅ ምን ይደንቅ። አንድም ለጥበቡ ምልአት ስፋት ርቀት አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ዋዌውን ታግሶ
ወኮነት ፈልፈለ ሕይወት።
የሕይወት መገኛ ሆነች። ወኀበ አርዌ ምድር ቂያ ሕምዞ በኢሰሚዕ ህየ በዊኦ ቃል በሰሚዕ አሕየወ እንዲል።
ወወለደቶ ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ዘር ምክንያት ሳይሆናት ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋ እሱን ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ አቤቱ ላንተ ክብር ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ ቃለ እግዚአብሔር ውእቱ።
እንዘ ይብል እንዲህ ብሎ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ መለወጥ ሳይኖርበት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ እሱ አለ የባሕርይ አምላክ እንደሆነ እስመ ዘይትወለድ እምኔሃ መንፈስ ቅዱስ በግብረ መንፈስ ቅዱስ እንደሆነ መልአኩ መስክሯልና። አንድም በግብረ መንፈስ ቅዱስ ከእሷ የሚወለደው የባሕርይ አምላክ እንደሆነ መልአኩ መስክሯልና ይላል።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ድንግል ማርያም የደስታ የተድላ አለ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። አምላክ መሆኑ ደስ ያሰኛል እና። አንድም እመቤታችን ከዕለታት በአንድ ቀን በቤተ መቅደስ መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች። ከዘመኑ መድረሷ ደስ ያሰኛል። ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና የተድላ እጥፍ ድርብ የሚሆን ጌታን ወለደችው አለ። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። የተድላ የደስታ አለ እጥፍ ድርብ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ኮነ ወይቤ ብሎ ይገጥሟል።
ወንድ ልጅ ትወልጃለሽ ብሎ መልአኩ መስክሯልና።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ የሆነ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ለማን ይተረጉማል ቢሉ ይተረጉማል። ይህም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ ወንጌላዊ እግዚአብሔር ምስሌነ ብሎ ከተረጎመ ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል ወንጌላዊ አበላ ብሎ በዚህ ረድቶታልና ይተረጉማል። ትርጓሜው ግን ከዚያው ከውስጡ እንደ ጥሬ ዘር ያለ አለ። ካህናቱ የሚያውቁት ሕዝቡ የማያውቁት ያን በወ በዘ ማጉላት ማጽናት ነው። መጽሐፍ በወ በዘ ማጉላት ማጽናት ልማዱ ነው። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍቅር ወሰላም፣ ፍሥሐ ወሐሴት፣ ርኅራኄ ወሣህል ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በሀገር ኤላንሳን ተርጉሞላቸዋል። ሲተረጉም እግዚአብሔር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ የሆነ ማለት ነው። አማኑኤል ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ ሲተረጉም አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው ብሎ ተርጉሞታልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ወዓዲ ይሰመይ ኢየሱስሃ፣ ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዘውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። ኢየሱስ ማለትም ወገኖቹን ከኃጢአታቸው የሚያድናቸው መድኃኒት ማለት ነው። አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ማለት ነው። ኢየሱስ ብሎ ንባቡን ዘያድኅኖሙ ለሕዝቡ እምኃጢአቶሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ለዓለም ለዘላለሙ ክብር ምስጋና ይግባውና ሰው የሆነ እሱ የባሕርይ አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና ያድነነ በኃይሉ፣ በኃይሉ በከሃሊነቱ ያድነናል፣ ኃጢአታችንም ይቅር ይለናል። ብቻም አምላክ ቢሆን አለ ሙቶ ባላዳነንም ነበር። ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ብቻም አምላክ ቢሆን ባልሞተም ነበረ። ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ብቻም ሰው ቢሆን ሙቶ ባላዳነንም ነበር። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ዓለመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? ወዮ ለዚህ አንክሮ ይገባል።
አግመረቶ ለቃል።
ወዛቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል ወሐሊበ በግዕት አሐቲ ሲል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልና።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም አለ ከአብ ድካም ሳይኖርበት አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከድንግል ሕማም ሳይኖርበት አለ። እሱን ሕፃናትን የሚሰማ ሳይሰማው እሷንም ሴቶችን የሚሰማ ሳይሰማት ወለደችው፣ ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደመሆኑ ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ወከርቤ ዘይትወሀብ ለሞቱ፣ ለሞቱ ምክንያት ምሳሌ የሚሆን ከርቤንም አመጡለት። ማሕየዊ።
ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ወዶ በፈቃዱ የተቀበለው የሞቱ ምሳሌ የሚሆን ከርቤንም አመጡለት። አንድም ማሕየዊ በእንቲአነ ስለኛ የተቀበለው ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። በእናቱ በወንጌል ወርቁን ያስቀድማል ብሎ ወርቁን ያስቀድማል፣ ወርቅ ገበሩለት አለ። ይህን እንገብርላቸው የነበሩ ነገሥታት ቀድሞ ፍጡራን ነበሩ፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ነበሩ፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ መራራ ሞትን ትቀምሳለህ ሲሉ፣ አንድም ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት የተለየ አዳምን ጽንዐ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በቁሙ በዕለተ ዓርብ ያቀምሱታል እና ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱም ግብዝነቱም የሚታወቅ መከራ ሲቀበሉለት ማን ነው? በእሳት ሲፈተን ነው። ሃይማኖትም ዋጋ ማሰጠቱ የሚታወቅ መከራ ሲቀበሉለት ነው እና ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩ ያልያዙትን እንደያዙ አድርጎ ደስ ያሰኛልና። አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ ወለዘማኒ ከመ ድንግል እንዲል ከርቤ የፍቅር ምሳሌ፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋልና ሃይማኖት፣ ተስፋ፣ ፍቅር ገንዘብ ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ምሳሌ ነው። ያ ከሩቅ እንዲሸት ባሕታውያንም በተስፋ ኗሮች ናቸውና። ከርቤ የምእመናን ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምእመናንም በፍቅር አንድ ሆነው ይኖራሉና ሰማዕታት ባሕታውያን ምእመናን ያንተ ገንዘቦች ያንተ ፍጥረቶች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የመላእክት ምሳሌ ነው። ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ ነው። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር እንዲል መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
አለ። ኀዳሪም ማኅደርም ያይደለ አሐዱ ውእቱ አንድ ነው። ኄር ወመፍቀሬ ሰብእ ብቻውን ባሕቲቱ ኄር ባሕቲቱ መፍቀሬ ሰብእ ሲል ነው። ብቻውን ቸር ብቻውን ሰው ወዳጅ አንድ ነው። ብቻውን ሰው ወዳጅ አለው አለ። ብቻውን ሰው ወዳጅ አለው። እኛ ስንጠላው እሱ ይወደናል እና፣ አንድም እኛ ሳንወደው አስቀድሞ ወዶናልና። አኮ ንሕነ ዘአፍቀርናሁ አላ ውእቱ አፍቀረነ ወአቅደመ አፍቅሮተነ እንዲል ብቻውንም ቸር አለው። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ ቸር የለምና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንትን ነስቷል እና ለዝ ነሢኦቱ ለዚህ ለመንሳቱ ወዮ አንክሮ ይገባል። አንድም እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ የሚባል ጌታ አሐደ ዐጽመ ነሥአ እምገቦሁ ለአዳም ከአዳም ጎን አንድ አጥንትን ነስቷልና ወዮ ለዚህ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንት ሔዋንን ፈጠረ።
ወኵሉ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋን ፍጥረቱን ሁሉ አስገኘ።
ተውህበ እግዚእ ቃለ አብ።
እንዲህም አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ሰው ተሰጠ አለ። ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ዘንድ ስለኛ ትለምንልን ዘንድ ኃጢአታችንም ታስተሰርይልን ዘንድ ወደ እሷ እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
የማንን ግዳጅ ስትፈጽም አይተሃልና ንስአል ኀቤሃ ትለኛለህ ትለኝ እንደሆነ ኄርት ይእቲ በኀበ ኵሎሙ ቅዱሳን ስንኳን ለኃጥአን ለጻድቃን አማላጃቸው እሷ ናት። ይኸውም ሊታወቅ ኄርት ይእቲ በኀበ ኵሎሙ ቅዱሳን በቅዱሳን ዘንድ ቸር ናት፣ አማላጅ ናት።
ወሊቃነ ጳጳሳትኒ እስመ አምጽአት ሎሙ።
ቅዱሳን ያለውን ይዘረዝራል። በሊቃነ ጳጳሳት ዘንድም ቸር ናት።
ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችን ይሰጠናል ብለው እሱን ወልዳላቸዋለችና ኄርት ይእቲ ንሣል ኀቤሃ ይላል።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
በነቢያትም ዘንድ ቸር ናት። ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለት እሱን ወልዳላቸዋለችና ኄርት ይእቲ ንሣል ኀቤሃ።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
በሐዋርያትም ዘንድ ቸር ናት። ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ወረደ ተወለደ ብለው ከጽንፍ እስከ ጽንፍ ያስተማሩለት ጌታን ወልዳላቸዋለችና ኄርት ይእቲ ንሣል ኀቤሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
በሰማዕታት በምእመናንም ዘንድ ኄርት ይእቲ ቸር ናት ለሰማዕት። ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት እሱን ወልዳላቸዋለችና በምእመናንም ዘንድ ቸር ናት። ምእመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው ጋር የተዋጉለት ጌታን ወልዳላቸዋለችና ኄርት ይእቲ ንሣል ወፅአ ማንሻ። አንድም ሐዋርያት ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምእመናንም ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው ጋር የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ ከርሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው አለ ክብር የማይመረመር ነው። የባሕርይ ክብሩን ለሰው የጸጋ አድርጎ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉእ እንዲል አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል አንድም ብዑለ ጸጋ ይላል። በተዋሕዶ በለጋስነት የከበረ አለ። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ በለጋስነት የሰጠ የለምና ብዑለ ጸጋ አለ።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሁኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
እግዚአብሔር ለዳዊት በእውነት ማለ። ወኢይኔስሕ ወኢነስሐ ከመሐላውም አለ አልተመለሰም፣ መሐላውንም አላፈረሰም። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከማለ በኋላ ጠጅ አስክሮኝ ቀን ጥሎኝ ነው ብሎ መሐላውን ያፈርሳል፣ ይለውጣል። እግዚአብሔር ግን የማያደርገውን አይናገርም፣ የተናገረውን አያስቀርምና በጽድቅ በእውነት ለዳዊት ማለ አለ ይላል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ አኖርልሃለሁ፣ አነግስልሃለሁ ብሎ በእውነት ማለ። ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰበትን የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረለት በምዕመን ላይ ነውና፣ አንድም ነገሰ መባሉ ቅሉ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊትም ክርስቶስ በሥጋ ከሱ እንዲወለድ ባመነ ባወቀ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል ማደሪያውን ያውቅ ዘንድ ፈቀደ፣ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንም ለማወቅ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ።
ቀኖናም ገብቶ እነሆ
ማኅደሮ ለአምላከ
በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ። ወማኅደሮ ለአምላከ ያዕቆብ።
ወማኅደሮ ለአምላከ ያዕቆብ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይቺውም ኤፍራታ የተባለች አማኑኤል እኛን ለማዳን በሥጋ ይወለድባት ዘንድ የመረጣት ቤተልሔም ናት። ቤተልሔም ናት። ዳዊት በጽድብ በዝግባ በታነጸ ቤት ተቀምጦ ሳለ እኔ በጽድ በዝግባ በታነጸ ቤት ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ እያለ ሲያዝን ይኖር ነበር። ከዕለታት በአንድ ቀን ነቢዩ ናታን ሊጠይቀው ሄደ፣ መጣ። ቢመጣ አዝኖ አገኘው። ምኑን አዝነሃል አለው። እኔ ያላዘንኩ ማን ይዘን ብለህ ነው? እኔ በጽድ በዝግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራም አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ ይሆናል አለው። ሁለቱ ዳዊትና ናታን ተያይዘው ቀኖና ገቡ። ቢገቡ የቤተ መቅደስ ነገር ለነቢዩ ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ ብሎታል። ለዳዊት የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ትንቢት ተናግሮ ወጥቷል። ጥቂት ነገር ሲሹ የበለጠ ነገር መግለጽ ለእግዚአብሔር ልማዱ ነውና የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ ብሎ ወጥቷል። ጥቂት ነገር ሲሹ የበለጠ ነገር መግለጽም ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዳለ፣ ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ ከዚህም የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ ብሎ ወጣ ነው።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። ለዳዊት ሁለተኛ የሚሆን ነቢዩ ሚክያስም እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኝ አንቺ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ በአንቺ ይወለዳል እና ብሎ ነቢዩ ሚክያስ ነው። ሌላውን ሀገር ሲያስተምሩ ብሎ ወደ ማታ በቤተልሔም በኩል ሲመለስ እቺ ቤተልሔም አጥሯ ቅጥሯ ፈርሶ እንስሳት አራዊት ሰልጥነውባት ቋያ በቅሎባት አይቶ አንቺ ቤተልሔም እንዲህ ቋያ እንደበቀለብሽ እንስሳት አራዊት እንደሰለጠኑብሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ይሄዳል። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኝ አንቺ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ከግዮን ከኬብሮን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ካንቺ ይወለዳልና አለ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ዝማሬ መላእክት ተሰምቶባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም የኤፍራታ ልጅ ቤተ ኅብስት እመቤታችን ሆይ በይሁዳ ከነገሱ ነገሥታት አንቺ ትበልጫለሽ እንጂ አታንሽም። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ካንቺ ብኪ ቢል በአንቺ ባሕሪ ይወለዳል እና ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ከነዋዌው ጠቀሰው ይላል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ መንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ የዳዊት የሰሎሞን ነገራቸው ኦ ዝ ነገሮሙ ለእሉ ኦ ዝ ነጊረ እሉ ይላል። የዳዊት የሰሎሞን ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ምስጋና ይድረሰውና የአንድ የጌታችን ነገር ተገልጾላቸው በመንፈስ ቅዱስ የተናገሩ የዳዊት የሚክያስ ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል ለእስራኤል የነገሰ ዳዊት ለበጎ ነውና ለ አለ፣ ለክፉ ቢሆንስ አለ በ ባለ ነበር።
ለእስራኤል የነገሰ ዳዊት አመ ተንሥኡ ላዕሌሁ ዕልዋን፣ ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ቤተልሔምን አልፈው ሰፈሩ። በዚህ ጊዜ ዳዊት ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና። ይቺ የቤተልሔም ምንጭ ግን ሲጠጣት ያደገ የሀገሩ ውሃ ናትና፣ አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ። አንድም ወይኔ ዳዊት ታመምኩና፣ ድሮ ታመምኩና ጠላቶች ሰለጠኑብኝ ሲል የኃያላኑን ልቡና ለመፈተን ነው።
ፍጡነ ተንሥኡ መላእክተ ሐራሁ።
መላእክት ሐራሁ፣ መላእክት ሐራሁ ይላል። የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማም አለ ተዋጉለት። የማን ጌታ ውሃ ጠማኝ እያለ በውሃ ጥም ይሞታል ብለው አፋ አፋቸውን ነጥቀው፣ ዘገራቸውን ነቅንቀው፣ ረዋታቸውን ጭነው ፈጥነው ተነሱ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውን ውሃም አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አለ። ሊጠጣው የወደደውን ውሃ አመጡለት። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማም ተዋጉለት። መዋጋትስ የለም። አፋ አፋቸውን ነጥቀው፣ ዘገራቸውን ነቅንቀው፣ ረዋታቸውን ጭነው ሲመጡ ከሩቅ ባዩአቸው ጊዜ እሊህን ለማን ናቸው አሉ። እሊህማ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። አይ እሊህስ ሳይለውጡ አይለወጡም ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቀሉ ሂደው አምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ሊጠጣው የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል። ጻድቅ ዳዊትም አዲኖን፣ ኢያቡስቴ፣ ኤልያና ሰውነታቸውን ለሕማም ለሞት እንደሰጡ ባየ ጊዜ።
ከዐወ ውእተ ማየ።
የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ ያቀረቡለትንም አልጠጣም አለ። የእናንተን ደም እንደ መጠጣት አይደለምን ብሎ።
ወተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ ኢሰትየ እምኔሁ ላለው። አንድም የሚወደውን ነገር ለእግዚአብሔር መሥዋዕት ይሁነኝ ብሎ ዳዊት አለ ትቶታል። ምን ነው ላሙን በጉን አርዶ ለእግዚአብሔር መሥዋዕት ቢያቀርብ፣ ወርቁን ብሩን ለድሃ መጽውቶ ውሃውን ቢጠጣ ቢሉ፣ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የወደዱትን ነገር ለእግዚአብሔር ይሁንልኝ ብሎ ቢተውለት ይወዳልና የወደደውን ነገር መሥዋዕት ይሁነኝ ብሎ ትቶታል። ወተመክሰዮ ዳዊት ለአሐዱ መነኮስ ዘግብፅ እንዲል በግብፅ ካሉ መነኮሳት አንዱን መስሎታል። በግብፅ በገዳመ አስቄጥስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ነው፣ በመንፈቅ በመንፈቅ። ከዚህ በኋላ ያን ደረቁን ኩርኩሪቱን ኮቸሮውን እያነሱ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ አማረኝ እያለ ይሞታል ብሎ መቃዱን ታጥቆ በትረ መስቀሉን ነጥቆ በርበር የሚባል ሽፍታ በመካከል ያለበት ሀገር ነው። ያን አልፎ ሂዶ ትኩስ እንጀራ አምጥቶ ወንድሜ አምጥቼልሃለሁ ተነሳ ቅመስ አለው። በርበር ቢገድልህ ገጸ አንስት አይተህ አለ ድቀት ቢያገኝህ ያንተን ሥጋ እንደ መብላት አይሆንም አይሆንም ብሎታል። እምቢታና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ቀምሷል ነው።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ለፍጥረቱ ሁሉ ይላል። የሰለጠነ አዳም፣ በአዳም አመ ተንሥኡ ላዕሌሁ ጠላቶቹ እኩያን አጋንንት ፍትወታት እኩያት በሰለጠኑበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦ ደመ ገቦ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ አራሁ።
በወደደ ጊዜ የጭፍራ፣ በወደደ ጊዜ የአለ ሃይማኖት አበጋዞች ነው አለ። በወደደ ጊዜ የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውን ማየ ገቦ ደመ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ ዐጥቡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
ከዐወ ውእተ ማየ ከሰማዕታት አንዱም አንዱ እየተነሳ በሰማዕትነት ደሙን ያፈሳል ሆነ። አዳም ጌታን አድነን ብሎታል እንጂ ሙትልኝ ተሰቀልልኝ አላለውምና፣ ምን ነው የምንቀበለው የምንጠጣውማ ደሙን አይደለምን? ስለምን ማይ አለው ቢሉ ነቁ መገናኛው አንድ ከሆነ ብሎ አንድም በማየገቦ ደመገቦን በደመገቦ ማየገቦን መናገር ልማድ ነውና እንዲህ አለ ይላል።
ወኢሰትየ እምኔሁ።
ነገር ግን ከሰማዕታት በራሱ ደም የዳነ የለም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
አለ። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ ኢሰትየ እምኔሁ በራሱ ደም የዳነ የለም።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም አለ ጽማማይን ታግሶ መነነ አለ። ውሃውን እንደናቀ ሰማዕታትም ስለ ክርስቶስ ብለው የዚህን ዓለም ግምጃውን፣ አውራጃውን፣ ሹመቱን፣ ሽልማቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ ዳዊትም የሮሃቱን አለ የማለፊያውን ውሃ ላፍስ እንዳለ ሰማዕታትም ወከዐዉ ደሞሙ በእንተ እግዚአብሔር ስለ እግዚአብሔር ብለው ደማችን እናፍስ አሉ። ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ እንደታገሱ፣ ዳዊትም ጽማማይን አለ እንደታገሰ፣ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ፣ ታግሰው ተቀበሉ። የሞት መራራና ጣፋጭ አለውና ታገሱ ሞተ መሪር አለ ቢሉ፣ አዎን አለው። ከሀገር ላይ ታሞ ዘመድ ወንድም እህት በራስጌ በግርጌ እያለ ምን አማረህ ምን ልስጥህ እየተባለ ታሞ መሞት ይህ ጥዑም ጣፋጭ ሞት ይባላል። ነገር ግን ሃይማኖቴን አልለውጥም፣ ፈጣሪዬን አልክድም፣ ለጣዖት አልሰግድም ብሎ በሃይማኖት ምክንያት ከተተከለ ግንድ ከታበለ ገመድ ገብቶ መከራውን በሰማዕትነት ታግሶ መሞት በሥጋ መራራ ነውና ወተዐገሡ ሞተ መሪረ አለ ይላል።
ተሣሃለነ በከመ ዕበየ ሣህልከ።
አቤቱ እንዘ ይብሉ ያለበት ነው። እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን። ተዐገሡ ሞተ መሪረ። አንድም ሊቁ ተሣሃለነ እግዚኦ ከመ ዕበየ ሣህልከ፣ አቤቱ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት እኩያት ከኃጣውእ ይላል ተዋግተን ድል መንሳት አይቻለንምና አንተ እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን አለ ይላል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና፣ አንድም ዳዊት አባቷ ነውና አነሳው። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ነውና እንዲህ አለ ነው።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካል አንዱ አካል ወልድ በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና
አጽነነ ሰማየ ሰማያት።
ባሕርዩን ዝቅ አድርጎ ወደዚህ ዓለም መጣ።
መጽአ ወኀደረ ውስተ ከርሠ ድንግል።
ከወዲህ ዓለም ወደዚህ ዓለም መጥቶ በእመቤታችን ማኅፀን አለ ተጸነሰ፣ ተወሰነ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕርይ አድርጎ በእመቤታችን ማኅፀን ተወሰነ ተጸነሰ እንጂ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ዳዊትና ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
ተወልዶም አለ አዳነን፣ አዳነን፣ አድኀነነ ወቤዘወነ። ቤዘወነ እንደ ሰውነቱ፣ አድኀነነ እንደ አምላክነቱ። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ቀድሞ ወገኖቹ ያልነበርን እኛን ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። እንዘ ቀዲሙ አልቦ ዘይሜህረክሙ ይእዜሰ በደሙ ተሣሃለክሙ ተሣየጠክሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አለ ሌሎቹን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አልፈ ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስምር የምታስታርቅ ስለሆነ እንዲህ አለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ከመ በሰማይ ከማሁ በምድር ሲሳየነ።